በቃ የደከመኝ time ነበር። በቃ ይሻላል መሞት ምናምን እያልኩኝ ነበር። በጣም ኃይለኛ ነው፣ በጣም ጉልበታም ነው እና ግን ስለጠጣ ይመስለኛለኝ። ስለጠጣ አላቅም፣ እንዴት እንደወደቅን አላቅም፣ እንዴት እንደወደቅን አላቅም ይመስለኛል። ሲያንቀኝ ጣቱ ወደ ጥርሴ ገባችና ጥርሱን ነክሼዋለሁ እና የሚያስጠላ ህይወት ነው የነበረኝ። Sorry።
በጣም ነው የተረበሽኩት። ውስጤ ልጅ የሆነው እኔም ራሱ ንግግርሽ በጣም በጣም ይፈነቅላል ውስጥ። ያለፍሽበት ጎዳና ምን ያህል ከባድ እንደሆነ ያሳያል። የተገደለ ነቢይ አለ በእስራኤል ውስጥ? ማነው የተገደለ መሺህ አለ? ናታን።
ከኢየሱስ ውጭ ሌላ የለም።
ከኢየሱስ ውጭ ሌላ የለም። በተሰቀለበት አጥንቱን አድቅቀውት መተውት እንዲሞት፣ ነፍሱ ከስጋው እንዲወጣ ጭናቸው ይሰበራል። እዚህ አጥንታቸው ማለት ነው። ይሄኛውንም ሰበረ፣ ይሄኛውንም ሲሄድ ሰበረ። እዚህ ጋር ግን ሲመጣ ሊሰብረው ሲል already ሞቷል።
መጣውኝ። ቤቴ ስደርስ በቃ ልክ እንዳልኳችሁ ሞት ነው የገጠመኝ። ያው alcoholist ስለነበረ የልጆች አባት ምናምን ጠጥቶ ህጻናቶች በቃ ይህ ወር ነው፣ ይህ ወር በቃ ይህ ወር August ወር ልጆችን ቤት ስለሚሆኑ አይማሩም፣ ገና አልገቡም ነበር። ይዘጋል፣ የሚዘጋበት ወቅት ነው እና August summer ወር ነው። ህፃኖች የእሱ ልጅ 4 ዓመትና 2 ዓመት ምናምን ነው የነበራት ትንሿ ማለት ነው። እና ቤት ገና ግብት ስል ነው በቃ የጀመረ ነገር የው ነገሩን የጀመረ። እዛ ሊመታኝ ሲል ያንን አይቼ መጣ ወደ ስራ። ደክሞኛል፣ ርቦኛል፣ ልብም አላልኩት ያየሁትንም ተደናግጫለሁም ምንድን ነው ብያለው። ቤት ስገባ ደግሞ በቃ እሱ ነው በቃ ጠጥቶ ነው የጠበቀኝ። ህፃናቶች አሉ፣ ሁለት ህፃናቶች ራቁታቸውን ነው በቃ ሙቀት ስለሆነ በዚህ ወቅት በጣም ሙቀት ነው እስራኤል ሀገር። ከዛ ገና ስገባ የለም ምግብ አለኝ ማለት ነው። አይ ምንም ችግር የለም ታዲያ ምናምን ብዬ ልቀመጥ ስል ከዛ ማውራሽን አትመልሽም ምናምን አለና ሊመታኝ ሲል እኔ ደግሞ አልመታም ብዬ ሩጭ ስወጣ በር ላይ ስደርስ okay እንትን ልትይ ነው አይደለ? ፖሊስ ልጠሪ፣ እንዲሁም በመስኮት ነው የምወድቃልና መስኮቴ ቤቴ አሁን ነው በቃ ሁሉን ነገር የቀያየርኩተኝ። ብዙ የሚያስታውሰኝ ነገር ምናምን ስላለ ብዙ ደሞች ግድግዳ ሁሉ ይረጭ ነበር የሚመታኝ አካባቢ በቃ በጣም እንደዛ ስለነበረ በጣም ብዙ ብር ከፍዬ ቤቱን እንደገና የቀያየርኩት እና መስኮቱ በጣም ሰፊ ነው። ወደ ምዕራብ ያለው መስኮት ማለት ነው። ቤቴ ሁሉም አይነት አለው። በምዕራብም አለ፣ በሰሜንም በምስራቅም አለው መስኮት እና ይህ የምዕራቡ ግን በጣም ሰፊ ነው። ያንን ከፈተና ራቁቱን እኮ ነው በቃ እርቃኑን ነው ፓንት ነው ለብሶ የሚዞር ቤት እወረወራለሁ ብሎ መስኮት ላይ ሲቆም እዛ ኧረ እባክህ ሰውዬ እንትን እንዳትል ምናምን አልኩና እሺ እኔ አልሄድም የትም ነገር አልሄድም ግን እንዳትነካኝ ምናምን አልኩና አስቡት እንግዲህ በምን አይነት የሚያስጠላ life እንደነበርኩኝ። እዛ እሺ ውረድ፣ እኔ class እገባለሁ ግን እንዳትመጣ እንዳትነካኝ እገባለሁ። እኔ ፖሊስም አልጠራ፣ እኔ ማረፍ ነው የምፈልግ፣ በጣም ደክሞኛል፣ 12 ሰዓት ነው የሰራውኝ ምናምን ብዬ እሺ ግቢ ምናምን አለና ግብት እንዳልኩኝ ለካ በሩን ቁልፍ ቁልፍ አድርጎታል። እኔ ምትኝታ ቤት ስገባ ከኋላዬ በቃ ሲመጣ በሩን እዘጋለው ስል የክፍሉን ማለት ነው። እዛ መጨረሻ ላይ እንቅ አድርጎ ያዘኝና ያው human hair ስለነበረኝ እንደዚህ ተሞለቀቀ እንዳለ ፀጉሩ። ከዛ በኋላ በቃ እኔ የማስታውሰው እንደው ምን ያደርጋል ህይወት ማለት እንደውም ደክሞኛል ማለት በስጋ በጣም የደከምኩበት በጣም በቃ እንደውም እረፍት ነው። ግን ያየሁትን ጌታ ሳላመልክ እላለሁ። በቃ በዛ ሰዓት በቃ የደከመኝ time ነበር። በቃ ይሻላል መሞት ምናምን እያልኩኝ ነበር። በጣም ኃይለኛ ነው፣ በጣም ጉልበታም ነው እና ግን ስለጠጣ ይመስለኛለኝ። ስለጠጣ አላቅም፣ እንዴት እንደወደቅን አላቅም። እኔ ማስታውሰው ደክሞኛል፣ በቃ ደክሞኛል፣ በቃ እንደውም መምጣት ነው መሄድ ነው የምፈልግ፣ ግን ወደ የት ነው የምሄደው? የት ነው የሚገባው? ማለት አውቃለሁ በኦርቶዶክስ በጣም ስለ ክርስቶስ ፉከራ ኢየሱስን አንብቤያለሁና በጣም ብዙ ኃጢአቶች ነበሩኝ። እዛ ላይ ያነበብኩት ፉከራ ኢየሱስ እግዚአብሔር ኢየሱስ ምሕረት እንደማያደርግ በጣም ጨካኝ እንደሆነ የሚያስነብብ መጽሐፍ ነውና እውነት መሰለኝ። ለካ ኢየሱስ የምህረት አምላክ ነውና በቃ መሄድበት የት ነው? ወይኔ እሳቱ ገባው። በቃ እንደዛ ነው የምልና እንዴት እንደወደቅን አላቅም ይመስለኛል። ሲያንቀኝ ጣቱ ወደ ጥርሴ ገባችና ጥርሱን ነክሼዋለሁ እና የሚያስጠላ ህይወት ነው የነበረኝ። Sorry።
አይዞሽ ሰንዬ፣ አይዞሽ ሰንዬ።
ቆንጆ ቆንጆ ልጆች ነው የወለድኩኝ። ጌታ ምስክሬ ነው። እኔ በጣም ነው አምላኬን የማመሰግነው።
አለ ግን ባለቤትሽ?
አለ በህይወት። ያው በጓደኝነት ነው የወለድኩት። ሁለተኛ የመጀመሪያ ትዳሬ ልክ እንደ ሙሴ ህግ ነው። በደንብ ተምሬ፣ በደንብ የቤተሰብ ንጽህና טהרת המשפחה ይባላል። በደንብ ተምሬ ያገባሁት ምን ያልኩት በቃ ሳንግባባ ስንቀር ሂዶ ሌላ ሴት አገባ፣ ሌላ ሴት ወለደ። በቃ ከዛ ብስጭት የተነሳ ምን የተነሳ ይሄ ምን አይነት ሰው ነው ሳልል ለካ ጠጭ ነው፣ alcoholist ነው። ልቀይረው ፈለግኩኝ። አታውቁም የከፈልኩት ዋጋ በጣም ነው፣ በጣም ነው የሚዘገንን። በጣም ገንዘብ ሁሉ በህይወቴ ዕዳ አላውቅም ኤርሚ፣ ዕዳ የሚባል በህይወቴ አላውቅም ነበር።
አይዞሽ።
ያልገባሁት ዕዳ አልነበረም። እና እንደዛ ብሎ ምን ለማለት ፈልጌ ነው ለናታን፣ እኔም በቃ አሳየኝ ምልክት፣ በእውነት ይከብደኛል። ዘመዶቼ፣ ወገኖቼ ከአባቴ ቤት መለየት እላለሁ። ዛሬ ማንም ሰው አይጠይቀኝ። አባቴም እንዳደርሽ ብሎኛል። 5 ዓመቴ ነው። ማንም ይናፍቃል። የዚህ ሀገር አመት በዓል በጣም ነው የሚናፍቅ ኤርሚ። እንደ ኢትዮጵያ አመት በዓል እንዳይመስላችሁ። በጣም በሚገርም ሁኔታ ነው የምናከብረው። ግን በቃ ጌታን እንትን አልኩኝ፣ ጌታን አግኝቻለሁ። በቃ ጌታ መንፈስ ቅዱስ ከኔ ጋር ነው እላለሁ እና እንደዚህ ነው ኢየሱስን ያየሁት። አንድ ጊዜ ብቻ አይደለም ሁለቴ ነው። በቃ ከዛም በፊት ለካ አይቼዋለሁ። እንደዚህ ኦፕሬሽን ላደርግ ብዬ እዛም በፊት በቃ ሙቼ መንግስተ ሰማያት ሁሉ ደርሼ በነጭ ነጭ ዙፋን ሁሉ እንትን ያሉ፣ ግን ይህን ሁሉ አሁን ነው የማስታውሰው። አይገርምም? አሁን ነው ያየሁት። ለካ ወደ ልቤ ስመለስ፣ ወደ ራሴ ስመለስ፣ በጌታ ፊት ስሆን ያኔ ያየሁት ጌታ በቃ እላለሁ እና ይህ ነው የሆነብኝ። በእውነት ናታን፣ እኔም እንዳንተ ነው በቃ ልይህ ነው የምለው፣ አሳየኝ ምልክት ነው የምለው። ምክንያቱም ማህበረሰቡ ሁሉም ነገር እንረዳሃለን፣ እንረዳለን። ቀላል አይሆንም፣ ግን ይህ ነው እላቸዋለሁ። ይቅርታ ለምን ዛሬ እንዳወራሁት አይገባኝም። ተባረኩ።
አይዞሽ። Pain ኡ በደንብ በደንብ ነው የገባኝ እኔም በመንፈሴ ላይ ማለት ነው። ያለፍሽበት ጎዳና ዝም ብሎ አሁን እዚህ ጋር አንዳንድ ሰው ምናልባት ላይረዳሽ ይችላል እና እውነተኛ የሆነ ነገር ሲነገር ውስጥን ይፈነቅላል። ሁላችንንም ምስክርነት በውስጣችን ይሰማናል እና ሰኒ አይዞሽ፣ በውስጥ አወራሻለሁ። እንደውም ከዛ ፌስቡክም ላይ ያለን በምንደዋወል ሰዓት ላይ በዚህ ጉዳይ ብዙ አላወራሁሽም busy ከመሆኔ የተነሳ። Anyway ግን እናወራለን። አይዞሽ፣ ከዛ ሁሉ ነገር ውስጥ አትርፎሽ ጌታ ኢየሱስ እንደተገለጠልሽ በዛው በስራሽ ቦታ ላይ ሆነሽ በጣም የሚገርም ነው። ጊዜ ጊዜ ሰጥቼሽ ትመሰክሪያለሽ። በተለይ እንደዚህ የእግዚአብሔር አብሮነት የጌታ እጅ ከእናንተ ጋር መሆኑ የወንድማችን አስቼ እሱንም ስሰማ በጣም ነው በቃ ወንድሞች ግቡና እንደውም ስሙ ብዬ ሁሉ ነው ያልኩትኝ። ወንድሜ አስቼን እግዚአብሔር ከምን ውስጥ እንዳወጣው ማለት ነውና የእያንዳንዳችን ህይወት በጣም ብዙ ነገር አለው። ግን ደግሞ እንደዚህ ይሄ ደግሞ እናንተ አካባቢ ላይ በጣም serious የሆነ ነገር ነው። ያንን ራዕይ አይተሽ ከባለቤትሽም ጋር በነበረሽ ነገር ላይ ህይወት በትንሹ ነገር እኮ ሊያልፍ ይችላል እና የእግዚአብሔር ምሕረት ገኖልሽ ያ ሁሉ አልፎ ዛሬ ጌታን እያመለክሽው ነው ያለሽው። አይዞሽ እህትየው። በጣም ነው የተረበሽኩት ውስጤን ይዤው ነው እኔም ራሱ ንግግርሽ በጣም በጣም ይፈነቅላል ውስጥ ያለፍሽበት ጎዳና ምን ያህል ከባድ እንደሆነ ያሳያል። እና አይዞሽ። Anyway ለናታን ልትመሰክርልህ ነው እንግዲህ ጌታ በምን አይነት ሁኔታ እንደተገለጠላት ማለት ነው። ምን ነበር ስናወራ የነበረው? ኤልያው ነቢይ መጥቷል ወይ ብለህ ነው የጠየቀኝ የነበረው። Exactly የብሉይ ኪዳኑ ዋናው ነቢይ ኤልያው ነቢይ አልተገለጠም። በእሱ መንፈስ ግን የተነሳ በእስራኤል ውስጥ ዮሐና አለ፣ የካህኑ የዘካርያስ ልጅ። እዚህ ቦታ ላይ አሁን የማሳይ ቦታ ላይ ያጠምቅ ነበረ። ዮሐና ትልቁ ላይ አድርግኛ።
ዮና ነው ዮና።
አዎ፣ ዮሐና ማለት ዮሐንስ ማለት ነው። የዘካርያስ ልጅ እዚህ ጋር ያጠምቅ ነበር። ስማው።
Everyone has heard about the man called John the Baptist, as 2,000 years ago he baptized people in the Jordan River. But there is another place where John went to perform the baptisms, a place that is off the grid and is yet to be discovered.
ይህን ቦታ ሄደበታል ናታን?
እኔ ያልሄድኩበት ቦታ የለም እስራኤል።
በቃ ይሄ ቦታ እንግዲህ ወደዛ ወደ Dead Sea ወደታች ሲል ያለው ቦታ ነው። ይኸው ይሄ በመጽሐፍ ቅዱስ ላይ ታላቁ ነቢይ ዮሐንስ ከዮርዳኖስ ወንዝ ማዶ ላይ ሆኖ የእስራኤልን ልጆች ያጠምቅበት የነበረው ማለት ነው። ዮሐናን የዘካርያስ ልጅ ማለት ነው። በኤልያስ መንፈስ የተነሳ ነብይ ነው። በዚያ ዘመን የነበሩ፣ በየሺዋ ዘመን የነበሩ ሰዎች ሁሉ ጭምር መልእክተኛ ልከው ጠይቀውታል። አንተ ማነህ? ለምን እንደምታጠምቀው? ማነው እንድታጠምቅ ይህን ስልጣን የሰጠ ብለው ፈሪሳውያንና ሰዱቃውያን በዘመኑ የነበሩ እነሱ ጠይቀውታል። እና ይሄ ቦታ እሱ እየተዘዋወረ ያጠምቅበት የነበረው ቦታ ነው። በሄኖን በሳሌም አቅራቢያ በሄኖን ያጠምቅ ነበር ይላል መጽሐፍ ቅዱስ ማለት ነው። ዮሐንስ እዛን አካባቢ ነበር ያጠምቅ የነበረው። ለምሳሌ ይህንን ከመጽሐፍ ቅዱስ ላይ በዮሐናን okay፣ ምዕራፍ እሺ፣ ማን ነው? የት ነው የመጣሁት? No፣ እንትን ላይ ነው እንጂ ዮሐንስ ላይ ነው የመጣሁት። ማቴዎስ ላይ ነው። ማቴዎስ በዚያን ወራት መጥምቁ ዮሐንስ፣ ይሄ ማለት ነው ዮሐና፣ መንግስተ ሰማያት ቀርባለች ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድን አዘጋጁ፣ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ነውና እና እሱ በዚህ ያን ጊዜ ይላል ኢየሩሳሌምና በይሁዳ ሁሉ በዮርዳኖስም ዙሪያ ያለ ሀገር ሁሉ ወደ እርሱ መጡ ይላል። ኃጢአታቸውንም እየተናዘዙ በዮርዳኖስም ይጠመቁ ነበር ይላል። እዛ ከዮርዳኖስም በኋላ ደግሞ በሄኖን ደግሞ በዛ በሳሊም አሁን ባሳየው ቦታ ላይ እዛም ደግሞ ያጠምቅ ነበር። ከዛ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባዩ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከቁጣው እንድትሸሹ ማን አመለከታችሁ ብሎ አለ። ይሄ አገልጋይ የካህኑ ልጅ ነው፣ የዘካርያስ ልጅ፣ በዘመኑ የነበረ የአይሁድ ካህን ነው። ሌዋዊ ነው። ሊቀ ካህን አይደለም፣ ዋነኛው ካህን አይደለም፣ ግን ካህን ነው። የእሱ ልጅ ነው። ዮሐናን በኤልያው ነቢይ መንፈስ የተነሳ የመጨረሻው የብሉይ ኪዳን ነቢይ ይሄ ነው። የመጨረሻው።
እስኪ ማስረጃ ካለ የኤልያዋ ነቢይ መንፈስ እንደሆነ መልእክት ወይም ደግሞ የሆነ የሚጠቅስ ካለ።
ሚልኪያስ ላይ ያለው፣ okay፣ ሚልኪያስ 4 ላይ ይሄ ማለት ነው። እነሆ እንደ ምድጃ እሳት የምትነድድ ቀን ይመጣል፣ ትዕቢተኞችንም ኃጢአትንም የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውን ቀን ያቃጥላቸዋል፣ ስርና ቅርንጫፋቸውንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። እናንተ ግን ስሜን ለምትፈሩ ነገር ግን እናንተ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስ በክንፎቿ ውስጥ ይሆናል፣ እናንተም ትወጣላችሁ እንደ ሰባ አንበሳ፣ ትፈነጫላችሁ። በምሰራበትም ቀን በደለኞች ከእግራችሁ በታች እንደ አመድ ይሆናሉ፣ እናንተም ትረግጧቸዋላችሁ ይላል። ሰላም፣ mute አድርጊ please። Moderator የለም እዚህ ቤት? Moderator እኮ ያላችሁ ሰዎች እንደዚህ በምታየው ሰዓት ላይ mute ማድረግ ትችላችሁ። ድንገት ላያዩ ይችላሉ።
ጨቁን እምብኝ አለኝ።
Moderator ኦች መስጠት አለብሽ እህቴ።
ሰላም mute አድርጊ። እምብኝ ብሎኝ ነው። እሺ እቀጥላለሁ።
Okay እሺ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ግን ትረግጧቸዋላችሁ ይላል እግዚአብሔር። ለእስራኤል ሁሉ ፍርድና ስርዓትና ፍርድን አድርጌ በኮሬብ ያዘዝኩት የባሪያዬን የሙሴን ሕግ አስቡ ካለ በኋላ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ይላል። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። ይሄ ታላቁና የሚያስፈራው የእግዚአብሔር ቀን የተባለ የትኛው ነው? አንድ አይሁድ አሁን ይሁዲ እምነት ውስጥ ያለ ታናክን የሚያነብ ይሄን ቀን ሊያውቀው ይገባል። ታላቁና የሚያስፈራው የእግዚአብሔር ቀን መቼ ነው የሚመጣው? መጥቷል ወይ ከዚህ በፊትስ? ካልመጣ መቼ ነው የሚመጣው? እና ያ ቀን ከመምጣቱ በፊት አስቀድሞ ኤልያው ነቢን እልካለሁ፣ ኤልያስን እልክላችኋለሁ ብሎ ይላል። እና ይሄ ኤልያስ የተባለው ማን ነው? ሌላ ደግሞ ሁለት አገልጋይ ማን ነው? ስለ አንድ አገልጋይ ሁለት የብሉይ ኪዳን ነቢያት የተናገሩትን ላሳይህ። ለምሳሌ ኢሻያው እዚህ የተናገረው፣ okay፣ ኢሻያው 40 ላይ 40 በተለይ ቁጥር 3 የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታማው ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። ቁጥር 6 ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁት። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩም ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳር ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። ከዛ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ለይሁዳ ከተሞች እነሆ አምላካችሁ ብለሽ ንገሪ። So amazing። እነሆ አምላካችሁ ብለሽ ንገሪ። ይሄው አምላካችሁ ማለት እነሆ ማለት ይሄው እነሆ ይሄው ይህንን አቅርቤያለሁ ብዬ ብል ይሄው ይህንን አቅርቤያለሁ ማለት እነሆ አምላካችሁ ብለሽ ንገሪ ይላል። Okay፣ ይህ ማን ነው? ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁት። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። ይሄ ጯሂ ማን ነው? እዛው ሚልኪያስ ቅድም ያልኩ የመጨረሻው ነቢይ ምዕራፍ 3 ላይ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችለው ማን ነው? እርሱ በተገለጠ ጊዜ የሚቆም ማን ነው? እርሱ ብርን እንደሚያነጥር እንደሚያጠራ ሰው ይቀመጣል፣ የሌዊንም ልጆች ያጠራል፣ እንደ ወርቅም እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ ይላል። ምን ይላል? እነሆ መልእክተኛዬን እልካለሁ። ምን ሊያደርግ? መንገድንም በፊቴ ያስተካክላል። እናንተ የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል። የምትወዱት የቃል ኪዳን መልእክተኛ እነሆ ይመጣል ይላል ጌታ እግዚአብሔር ይላል። እሺ ናታን አለህ አይደል?
አለሁ አለሁ።
ይሄ በኢሳያስ መጽሐፍ ምዕራፍ 40 እና በሚልኪያስ መጽሐፍ ምዕራፍ 3 ላይ ይመጣል የተባለው መልእክተኛ ማን ነው? እሱ
መሲሁ ነው።
መሲሁ ነው።
እንግዲህ ማን ይሆናል?
በፊቱ መንገድንስ የሚያስተካክለው ማን ነው?
በፊቱ መንገድ የሚያስተካክለው
መንገድንም በፊት ያስተካክላል ይላል።
እግዚአብሔር ነው።
እሺ፣ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ይላል።
እኮ እና በድንገት ሲል ምን ማለቱ ነው? እኛ ሳናውቀው ማለት ነው፣ ሳይገለጽልን።
አዎ። ገለጥላችሁ ተገልጦላችሁ ነው እንጂ በድንገት ወደ መቅደሱ ይመጣል ማለት ተገልጦ አይደል እንደ ይመጣው?
በድንገት እኮ ነው፣ ሳናውቀው ማለት ነው የሚመጣ።
እናንተ ናችሁ ያላወቃችሁት
ከተገለጠልንማ ድንገት አይባልም እኮ።
እኮ እናንተ ናችሁ ያላወቃችሁት። በድንገት ያስባለው የእስራኤል ሕዝብ ነው እንጂ ያላወቀው የእሱ መምጣት ግን በድንገት አይደለም።
እኮ ለእኛ በድንገት ነው።
ለእናንተ በድንገት የሆነው ለምንድን ነው? ስላልተጠባበቃችሁ ማለት ነው። የእሱ መገለጥ ግን በድንገት አይደለም። መሺያው እንደሚመጣ ቀጠሮ አለ የለም? ናታንዬ?
ጊዜ
አዎ፣ ጊዜ።
ጊዜ የለም።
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 እስቲ ይህን ቃል ልንገር፣ በጣም ደክሞኛል፣ ግን ይህን ባልነግርህ በደለኛ።
እኔም እንዳነበው ይህን ንገረኝ።
Okay፣ ከዚህ በፊት አይተናቸዋል እነዚህን ነቢያት። Okay፣ ዳንኤልን ታውቀዋለህ አይደል?
አዎ።
ጊዜ ቀጥሮ አልተናገረም ስለ መሲያው መምጣት?
አይ፣ አላስታውስም። እስኪ ከምን ላይ ነው?
እሺ፣ 9ን አውጣው፣ ምዕራፍ 9።
አሁን ያለሁበት ቦታ መጽሐፍ አላስኩም፣ ለዛ ነው።
እኔ ላውጣና ላንብብልህ።
አይ፣ እኔም እንዳነበው በዕብራይስጥ።
ከዚያ በፊት እኮ ነግሬሃለሁ። እንደውም ይሄን ክፍል
ነግረኸኛል፣ ግን አልገባኝ ሊሆን ይችላል።
አዎ፣ ብዙ ጊዜ ነው የነገሩህ።
እሺ።
እኔ በጣም ብዙ ጊዜ።
በጣም ነው የነገርኩህ፣ አስታውሳለሁ። ግን ችግር የለውም። እኔ ዳንኤል 9 እዚህ ላሳይ።
ናታን ታሽቴት።
Okay፣ የእስራኤል መሲህ እንደሚገደል ታውቃለህ ናታን?
እንደሚገደል አውቃለሁ። አይ ማለት በእግዚአብሔር ፍቃድ ነው የሚገደለው እንጂ።
No፣ እንደሚሞት፣ ያው እንደሚገደል ማለት እንደሚሞት ታውቃለህ አይደል? የእስራኤል ነቢይ፣ የእስራኤል መሺያ።
ከነገሰ ወደዛ ነው የሚሞት። እኔ እንደተማርኩት ከነገሰ ወደዛ ከ1000 ዓመት ወደዛ ነው የሚሞት።
Okay፣ ዋናው መሞቱን ታውቃለህ አይደል?
ዋናው ሞቱን አውቃለሁ።
እሺ፣ መሞቱን።
ምክንያቱም በሰው ፍጡር ነውና።
እሺ፣ መሞቱን ታውቃለህ። የሚሞተው ከነገሰ በኋላ ነው ያልከኝ?
ከነገሰ ወደዛ።
የሚሞተው ከነገሰ በኋላ ነው። በማን ነው የሚገደለው?
በእግዚአብሔር እጅ ነው ማለት ያው በእግዚአብሔር ፍቃድ ሰው ይገለዋል፣ ግን በእግዚአብሔር ፍቃድ ነው።
ገዳዩ ማን ነው? እግዚአብሔር ነው ወይ ሰው ነው የሚገለው?
ሰው እንደሚገለው ነው እኔ የማውቀው።
ሰው እንደሚገለው። Thank you። ስለዚህ ሰው ነው የሚገለው። እሺ፣ በሰው የሚገደለው ለምንድን ነው?
እኔ እግዚአብሔር ነኝ ስላለ።
ለምንድን ነው? ጌታ ነኝ ስላለ ነው። Okay። ጌታ ነኝ ስላለ ሌላ ምንም ነገር የለም። ይሄ ነው። እሺ ልብ በል አሁን ዳንኤል 9:25 ላይ ቀን ቀጥሮ ነው የተናገረው። ማነው ሱባኤ ቆጥሮ ማለት ነው። ቁጥር 23 ጀምሮ እዚህ ጋር sorry፣ እሺ ቁጥር 23 ጀምሮ አንተ እጅግ የተወደድህ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅን ያገባ፣ ራእይና ትንቢትንም ያትም፣ ቅዱስና ቅዱሳንህንም ይቀባ ዘንድ በሕዝብህና በቅድስት ከተማ በከተማህ ላይ 70 ሱባኤ ተቆጥሯል ይላል አይደል? ናታን mic ን ክፈተው። አንተ mic እስክትከፍት ድረስ መጠበቅ የሚረብሽ ድምፅ አይተዋል።
ይህን አይተነዋል።
ይህን ታስታውሳለህ አይደል?
ይህን አስታውሳለሁ። በዚህ ተስማምተናል።
እሺ ይሄ
የቀን
Okay፣ ቀኑ የተቀጠረው መሲያው የሚሞትበትን ዳንኤል ተናግሯል አይደል? እዚህ ክፍል ላይ
አዎ፣ የሚሞትበትን ነው እንጂ የሚመጣበትን አልተናገረም።
እኔ የሚሞትበትን ነው የፈለግኩት፣ ለምን የሚሞትበትን ማለት ነው። ያው ከዛ ቁጥር 26 ላይ ከ62ም ጊዜ ሰባትም በኋላ መሲህ ይገደላል ይላል። Okay፣ ዳንኤል መሲሁ እንደሚገደል ተናግሯል። 9:25 ላይ መሲህ ይገደላል። Okay፣ ዳንኤል መሲህ ይገደላል ብሏል። ኢሻያው ደግሞ የሚገደልበት ምክንያት ሲናገር ለምንድን ነው በሰው ነው የሚገደለው? በሰው የሚገደለው ለምንድን ነው ብዬ ነው ጥያቄ ጠየኩት። ጌታ ነው፣ ጌታ ነኝ፣ እግዚአብሔር ነኝ ብሎ ስላለ አልከኝ። Okay፣ የሚገደልበትን ምክንያት ኢሳያስ ምን ይላል? አለ ናታን?
ለዋለሁ።
Okay፣ ኢሳያስ የሚገደልበትን ምክንያት ምን ይላል? Okay፣ ምን ይላል እዚህ ጋር?
በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ?
ስለ ሕዝቤ ምን?
ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ።
ኢሳይያስ 53
53:8።
53:8። ልብ በል በቃ አንተ እዚህ ጋር ብቻ ነው የሚያስፈልግ። Okay፣ ዳንኤል እንደ ይገደላል ብሏል 9:25 ላይ። ኢሻያው ደግሞ 53:8 ላይ ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። Okay፣ የሚሞትበትን ምክንያት ሲናገር okay wait አንዴ፣ ከክፉዎች ጋር መቃብሩን አደረጉ ከባለጠጎችም ጋር በሞቱ ሆኖ ካል በኋላ ምን አላደረገም ይላል። ናታን mic ን ክፈተው።
አደረጉ ከሚለው ቀጥሎ
ሆኖም
ሆኖም ግፍንን አላደረገም ነበር፣ በአፉም ተንኮልን አልተገኘበትም።
አልተገኘበት።
አልተገኘበትም ነበር። Okay። ግፍንም አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። ምን እያለ ነው ኢሳያስ? ጥፋት የለበትም እያለ ነው አይደል?
ከኃጢአቱ ከድርጊቱ ሁላ ነፃ ነው ነው የሚለው።
ነፃ ነው፣ ንጹህ ነው ነው እያለ ያለው። ይህንን የጻፈው ኢሳያስ ነው።
Okay።
አየው፣ ይሞታል። የሚሞትበት ምክንያት ስለ ሕዝቤ ኃጢአት ነው ይላል ኢሳያስ ራሱ ነው የሚናገረው ታላቁ ነቢይ። ሁለተኛ ለሞት ያበቃው ነገር ተመርምሮ ተፈልጎ አልተገኘበትም። ምን ግፍን አላደረገም። ምንም የሰራው ግፍ የለም። እንደዚሁም በአፉም ተንኮልም ሐሰትም ጥፋትም ኃጢአትም አልተገኘበትም ነበር። ስለዚህ በምን ምክንያት ነው የሞተው? ኢሳያስ ሲናገር ስለ ሕዝቤ ኃጢአት ተመትቶ ይላል። እዚህ ከፍ ብለን ስናነበው እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ቁጥር 6 ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። Okay፣ አሁን ይህን ምዕራፍ በእናንተ ሃይማኖት ውስጥ እንዳይነበብም የሚከለክሉ ክፍሎች አሉ። ቢነበብም ትርጓሜው ተጣሞ ነው የሚተረጎመው። Okay፣ ትርጓሜው ተጣሞ ነው የሚተረጎመው። ቀጥታ ግን ኢሻያው የሚናገረው ስለ መሽያው ነው። ስለ የትኛው? ዳንኤል ይገደላል ስላለው መሽያ ማለት ነው። 62ቱ 7 ይሄኛው ሱባኤ ሲፈጸም መሽያው ይገደላል አለ። 62 7 ማለት ነው። Okay፣ አንተ አሁን ይሄ የሚሞተው ከነገሰ በኋላ ነው ብሎ የሚለውን ከየት ነው ያገኘው? ከመጽሐፍ ቅዱስ ነው ወይስ ከታልሙድ ከምናምን ነው?
ከታልሙድ እና ከሚሽና አግኝቼዋለሁ።
ከታልሙድና ሚሽና ነው። ታናክ ስለማይናገረው ለዝለለው ማለት ነው። በማንም የሚገደለው? በሰው ነው። Okay፣ ልክ ነው። በሰው ነው የተገደለው። በሰው የሚገደልበት ምክንያቱ ምንድነው? ጌታ ነኝ ስላለ ነው። ይሄን ከየት ነው ያገኘው? ጌታ ነኝ ብሎ ስላለ እንደተገደለ?
በታልሙድ አለ።
ግማራ ላይ
በታልሙድ ላይ አለ፣ መጽሐፍ ቅዱስም ላይ አለ።
እ?
ምንድነው እህትየው? ምንድነው?
ግማራ ላይም አለ አይደለ?
Okay፣ አዎ፣ okay። ግማራም ላይ ታልሙድም ላይ በቃ ከዛ ነው ምንጩ ያገኛችሁት። እሺ። ግማራ እና ታልሙድ ላይ ማለት ነው። እነዚህ ከመጽሐፍ ቅዱስ ክፍል ስላይደሉ ታማኝነታቸው የአይሁድ ሕዝብን ብቻ ነው የሚቀበላቸው። እኔ አሁን እንደ ቅዱስ መጽሐፍ ናቸው ብዬ እኔ አልቀበልም፣ አንቀበልም። እኛ ታናክ ነው የምንቀበለው አጠቃላይ ማለት ነው። እሺ፣ ጌታ ነኝ ብሎ ስላለ ነው። Okay፣ ይሄ በወንጌልም ላይ ተጽፏል። አንተ ሊቀ ካህኑ ቀያፋ ሲጠይቀው አንተ ማነህ ብሎ ሲለው ክርስቶስ የሕያው እግዚአብሔር ልጅ ነኝ ብሎ ስላለ፣ የእግዚአብሔር ልጅ ነኝ ስላለ ነው ለሞት የፈረዱበት። ከዛ ውጭ ግን ጲላጦስ ራሱ መርምሮ ገርፎት ሁሉ መርምሮታል ሁሉ ያለ ኃጢአቱም ሁሉ እንዲህ ገርፎትም ሁሉ ጭምር ምንም በደል አላገኘበትም። ያ የአሕዛብ ንጉሥ ራሱ መስክሯል። የአሕዛቡ ንጉሥ ሲመሰክር መጨረሻ የተከሳሾች ሰዎቹ በመስቀል ላይ ለቅጣት ለሞት ተላልፈው ሲሰጡ፣ ሲሰቀሉ፣ ሲገደሉ የሞቱበት የበደላቸውና የኃጢአታቸው ክስ በመስቀሉ አናት ላይ ይጻፋል። በሮማውያን ዘንድ እንደዚህ አይነት ልማድ አለ። ሰርቆ ከሆነ ሰርቆ ሌባ ተብሎ ማለት ነው። አመንዝሮ ከሆነ እንደዚሁ ተብሎ ማለት ነው። ወንጀለኛ ከሆነ ወንጀለኛ ተብሎ ማለት ነው። እዚህ በግራና በቀኝ የተሰቀሉ ሁለት ሰዎች ነበሩ። እነሱ ወንጀለኞች ስለነበሩ አንደኛውም ራሱ እዛው መስክሯል። መቼም ምድር ትመሰክራለች። የሮማውያን ነገስታት እንኳን ራሱ ይሄን በታሪካቸው ውስጥ ሊረሱት የማይችሉት ታሪክ ነው። Okay፣ እዚህና እዚህ ሁለት የተሰቀሉ ነበሩ። ምን ነበሩ? ወንበዴ። ይሄኛውም ወንበዴ።
No፣ ንጉሳችሁ ነው ያለው፣ የአይሁድ ንጉስ ነው ያለው። ቀጥታ የአይሁድ ንጉስ ነው ብሎ የጻፈው። እንዲያውም እዚህ ህዝቡ ከታች የነበረው በጣም እየተጯጯሁ ጲላጦስም ግቢ ውስጥ መጨረሻ ላይ በጣም ለምነውት ነበረ። ጽሕፈቱን ከዚህ ጋር አንሳው ብለውት ማለት ነው። የአይሁድ ንጉስ ብሎ ሲጽፍ ምክንያቱም ንጉስ መሆኑን ተናግሯል እሱ። እነሱም ደግሞ ንጉስ ነኝ እያለ ከገሊላ ጀምሮ ህዝቡን እያሳተ መጥቷል ወደዚህ ብለው ተናግረውት ነበር። Okay፣ እንደዛ ነው የሚለው በዕብራይስጡ ማርዬ፣ מלך יהודים፣ በቃ እንደዚህ ማለት የአይሁድ ንጉስ ማለት ነው። እና ለምነውት የጻፍኩትን ጽፌያለሁ አላነሳውም ብሏቸዋል። አይሰረዝም ብሏል። በፍጹም አይሰረዝም፣ አይነሳም። የጻፍኩትን ጽፌያለሁ ነው ያለው። በስርዓት ነው የተጻፈው። በሮም ታሪክ ውስጥም ይታወቃል፣ በመጽሐፍ ቅዱስ ውስጥም ይታወቃል። እና የሺዋ እዚህ ነው የተሰቀለው። እነዚህ ሁለት ወንበዴዎች እዚህ ተሰቅለዋል። አንደኛው እንደውም በቀኝ በኩል የተሰቀለው ይሄኛው ጥፋቱን አምኖ እኛ በደለኞች ነን ብሎ ሲል፣ ይሄኛው ግን የሺዋን ሲሳደብ ነበር። ይሄኛው ግን አልሰደበም። Okay፣ እዚህ ጋር ከቆሙ የሮም ወታደሮች መካከል አንደኛው እንደውም እነዚህኞቹ እንዲሞቱ ጭናቸው ይሰበር ነበር፣ በመዶሻ ነገር ማለት ነው። አጥንታቸው ይሰበር ነበር እና አጥንታቸውን ሰብረው ነው እነዚህን ይሄን እዚህን በተሰቀለበት አጥንቱን አድቅቀውት መተውት እንዲሞት ማለት ነፍሱ ከስጋው እንዲወጣ ጭናቸው ይሰበራል። እዚህ አጥንታቸው ማለት ነው። ይሄኛውንም ሰበረ፣ ይሄኛውንም ሲሄድ ሰበረ። እዚህ ጋር ግን ሲመጣ ሊሰብረው ሲል already ሞቷል። ሳይሰብረው በፊት ሞቷል። አጥንቱም አልተሰበረም። በዳዊት መጽሐፍት ላይ ሲናገር ንጉሥ ዳዊት ስለዚህ ጉዳይ፣ አቤት የአባቶች አምላክ እስራኤልን አስባት። ወንድምነት ብርኬ ናግባ፣ እታች ያየው መስሎኛል። ብርኬ። ብርኬ አለ አይደል? ወንድምነት።
ቆይታች ነበረ። ቆይ እኔ ልሳበው።
ናግባ። አንዳንዴ ሊያገለግሉ የሚችሉ ወገኖች ቦታ እሺ፣ thank you። ምን ነበረ ላወጣ ያልኩት? Okay፣ የሐዋርያት ስራ ማለት ነው። ሐዋርያት ስራ መጽሐፍ ምዕራፍ 2 ከቁጥር
No፣ መዝሙር ነው ልታወጣ የነበር። መዝሙር።
መዝሙር ላይ ዳዊት የተናገረው ነው።
ስለማይሰበር አጥንቶቹ።
ዳዊት ስለ እርሱ እንዲህ ይላል፣ ጌታ ጌታዬን በፊትህ አየሁት፣ እንዳልታወክ በቀኜ ነው። ስለዚህ ልቤ ደስ አለው። መዝሙር መጽሐፍት ላይ ያለውን ቃል በቃል ማለት ነው። ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ስጋዬ በተስፋ ያድራል። ነፍሴም በሲኦል አትተዋትምና ቅዱስህ መበስበስን ያይ ዘንድ አትሰጠውም። ማን ይሄ ቅዱስ? መበስበስን ያላየ፣ ስጋው መበስበስን ያላየው ቅዱስ ማን ነው? ዳዊት ነው የተናገረው። ልብ በሉ። ማን ነው ይሄ ቅዱስ? መሺያው ነው። ኦ፣ ይሞታል ማለት ነው መሺያው? አዎ። ሞቶ ይቀበራል ማለት ነው? አዎ። ተቀብሮ ግን ስጋው አይበሰብስም? አዎ አይበሰብስም እያለ ነው ዳዊት። አየው፣ የህይወትን መንገድ አስታወቅከኝ፣ ከፊት ጋር ደስታን ትሞላብኛለህ ካለ በኋላ ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተና እንደተቀበረ ብገልጥ ለእናንተ እናገር ዘንድ ፍቀዱልኝ፣ መቃብሩ እስከ ዛሬ ድረስ በእኛ ዘንድ ነው ካለ በኋላ ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ፣ ስለ መሺያው ማለት ነው ትንሣኤ አስቀድሞ አይቶ ዳዊት ከመሺያው ከመወለዱ ከ1000 ዓመት በፊት የነበረ ንጉሥ ስለነበር አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ ይላል። Okay፣ አሁን የስጋው መበስበስ፣ ስጋው ምን አላለም? አልበሰበሰም ሲቀበር። ግን እዚህ አጥንት ውስጥ ተሰብሯል ወይ? እም?
መጽሐፍ ቅዱስ በዚህ ጉዳይ ላይ ምን ይላል? ምን ይላል? የመሽያው አጥንት ተሰብሯል ወይ? አልተሰበረም። ስጋው በስብሷል ወይ? አልበሰበሰም። ለምን? ሞትን ድል አድርጎ እንደሚነሳ ትንሣኤውን ዳዊት ስለ መሽያው መሞት ብቻ ሳይሆን ትንሣኤውንም ጭምር ነው የተናገረው አስቀድሞ ማለት ነው። Okay፣ ዋናውን አሁን እዛ ዝርዝር ውስጥ ሳልገባ አዲስ ኪዳን ላይ በኋላ ስንመጣ እናወራለን። የብሉይ ኪዳን ነቢያት ዳንኤል እንደሚገደል መሽያው ተናገረ፣ ኢሳያስም እንደሚገደል ተናገረ። ዳንኤልና ኢሳያስ የተናገሩት የተገደለ ነቢይ አለ በእስራኤል ውስጥ? ማነው የተገደለ መሽያ አለ? ናታን?
ከኢየሱስ ውጭ ሌላ የለም።
ከኢየሱስ ውጭ ሌላ የለም። ሌላ የለም። ከኢየሱስ ውጭ ሌላ ከሌለ ኢየሱስ ታዲያ ማን ነው? በኢሳያስና በዳንኤልና በኢሳያስ በዳዊትም ትንቢት መሰረት በዳንኤል 70 ሱባኤ ቆጠራ፣ በዳዊትም ትንቢት፣ በኢሳያስም ትንቢት፣ በሌሎችም ነቢያት ትንቢት ኢየሱስ ማን ነው ታዲያ? ኢየሱስ ማለት እውነተኛው የእስራኤል መሲህ ነው። እዚህ ተንጠለጠለው። እውነተኛው የእስራኤል መሲህ ነው እዚህ የተገደለው። ይሄን ለማወቅ 62 ሰባቱን ሱባኤ ስትደምረው የምታገኘው ቀመር የሺዋ የተሰቀለበት ጊዜ ማለት ነው። ከኢየሩሳሌም ከተማ መሰራትና መጠገን ጀምሮ ስትቆጥር ማለት ነው። ትእዛዙ ከወጣበት፣ sorry፣ ትእዛዙ ኢየሩሳሌም ከተማ እንድትሰራ ትእዛዝ ከወጣበት ዘመን ማለት ነው። ትእዛዙ ከወጣበት ጀምሮ ነው የሚቆጠረው። ከዛ ሲቆጠር ሱባኤው ትክክል ጌታችን ኢየሱስ ክርስቶስ የሞተበትን ያሳያል። 62ቱን ሰባትን ስደምር ማለት ነው። ትእዛዝ ብሎ የሚለው ከየቱ ጋር ነው የወጣው? ንጉሱን ያወጣው ማን? በእዝራ መጽሐፍ፣ አንዴ ይቅርታ፣ እሺ፣ በእዝራ መጽሐፍት ላይ በተለይ እዝራ በደንብ አድርጎ ግልጽ አድርጎ ተናግሮታል። በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት ቂሮስ እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ፣ እርሱም በመንግስቱ ሁሉ አዋጅ አስነገረ። ይሄ ማለት ነው ትእዛዝ ማለት አዋጅ፣ ትእዛዝ፣ ትእዛዝ፣ አዋጅ። አዋጅ ማለት ትእዛዝ ነው። ትእዛዝ ማለት አዋጅ ነው። አንዱ ቪዲዮ ሳይ በጣም የገረመኝ በዚህ ጨቃጨቁ ነበር። አሁን ይኸውልህ ቆይ፣ አዋጅ፣ ትእዛዝ፣ በነገስታት ዘንድ አዋጅ ታወጀ ተብሎ ሲባል ትእዛዝ ወጣ ማለት ነው። ትእዛዝ ታዘዘ ከተባለ አዋጅ ወጣ ማለት ነው። አንድ በኢትዮጵያ ፓርላማ ውስጥ ይመስለኛል የሆኑ ሰዎች ሲስቁ ቪዲዮ በጣም አስገርሞን እኔም ትንሽ ሳቅ ብዬ አስቀምጨዋለሁ። እንደው ካገኘሁት ቪዲዮን ብከፍትላችሁ ምን ይላል? ማለዳ ጠዋት ነው፣ ጠዋት ማለዳ ነው ብሎ የሚል ክርክር አግኝታችሁታል? እሱን ቪዲዮ አይታችሁ ታውቃላችሁ? ስስቅ ነበር። በቃ የኛ የኢትዮጵያ ፖለቲካ ማለዳና ጠዋት አጨቃጭቆ ማለት ነው። ማለዳ ማለት ጠዋት ነው፣ ጠዋት ማለት ማለዳ ነው። አይደለም ነው አይደለም። እንደሱም ቪዲዮ አይ ያጠፋሁት መሰለኝ ወንድሞቼ፣ ቦታ እየጠበበኝ። ማለዳ ጠዋት ነው፣ ጠዋት ማለዳ ነው። ጭቅጭቅ ማለት ነው። ማለዳ ጠዋት Okay፣ ካገኘሁት እየነበረ ማለዳ ጠዋት፣ ጠዋት ማለዳ ይኸው እዚህ ጋር አገኘሁት።
ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ማለዳና ጠዋት የሚለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ነው ጠዋት ነው። ጠዋት ማለት ምን ማለት ነው? ማለዳ ነው። እስቲ አስቢ። ጠዋት ማለዳ ነው። ማለዳ ደግሞ ምንድን ነው ብዬ ስጠይቀው ጠዋት ነው። ማለዳና ጠዋት የሚለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ነው ጠዋት ነው። ጠዋት ማለት ምን ማለት ነው? ማለዳ ነው። እስቲ አስቢ። ጠዋት ማለዳ ነው። ማለዳ ደግሞ ምንድን ነው ብዬ ስጠይቀው ጠዋት ነው። ማለዳና ጠዋት የሚለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ነው ጠዋት ነው።
እሺ፣ ትእዛዝ ማለት አዋጅ ነው። አዋጅ ማለት ትእዛዝ ነው እንደማለት ነው። ማለዳ ማለት ጠዋት ነው። ጠዋት ማለት ማለዳ ነው። ስራ ጠፍተው ማለዳ ማለት ምን ማለት ነው ብሎ በሚል ክርክር ገጥመውላል ፓርላማ ውስጥ ማለት ነው። ስብሰባ ውስጥ ፓርላማ መሰለኝ ግን I don't know። ጠዋት ነው ማለዳ አይደለም፣ ጠዋት አይደለም ማለዳ ማለት ነው። ማለዳ እኮ ማለት ጠዋት ማለት ነው። ጠዋት ማለት አይደለም ማለዳ ማለት ነው። ጠዋት እኮ ማለት ማለዳ ነው። ማለዳ ማለት አይደለም ጠዋት ማለት ነው ብሎ የሚል ክርክር ማለት ነው። ልክ እንደዚሁ ካልሆነ በስተቀር እዝራ እና ዳንኤል፣ ይሄ ዳንኤል 9:25 ላይ አለ፣ እዚህ እዝራ 1 ላይ አለ። እዚህ አዋጅ ይለዋል፣ እዚህ ትእዛዙ ይለዋል። ሁለቱን የሚያወጣው ትእዛዙ ከሚወጣበት አዋጁ ከሚወጣበት ያለው ቂሮስ የሚባለው ንጉስ ያወጣው አዋጅ ነው። ከዛ ጊዜ ጀምሮ ይሄ 62ቱን ሰባት ሲቆጠር ጌታ የሞተበት ዘመን exactly ይመጣል። የአባቶቼ የአብርሃም አምላክ መንፈሳዊ ዓይኖቻችሁን ይክፈት። እስራኤላውያን ወገኖች ይኸውላችሁ ምንም ሳትደክሙ ዳንኤል የተናገረውን እና እነ ኢሻያው የተናገሩትን በተለይ ይሄ 62ቱ ሰባት ሱባኤ ደምሮ የሺዋ የሞተበትን ዘመን ቁልጭ አድርጎ ነው የሚያሳየው። ታዲያ ማን ነው ኢየሱስ በእስራኤል ውስጥ ተገደለ የሚባል መሲህ አለ ወይ ብዬ ስጠይቅህ ናታን ከኢየሱስ ውጭ ሌላ የለም ብላኛል። እውነት ነው። ታዲያ ኢየሱስ ማን ነው? ኢየሱስ ማን ነው? ያ በህልምህ ተወልዷል ወይ ብለህ ስትጠይቅ በእስራኤል አምላክ በእግዚአብሔር ፊት ተንበርክከህ ስትጸልይ አዎ ተወልዷል ብሎ ያለህ ያ መንፈስ ያ ድምፅ የሰማው የእግዚአብሔር ድምፅ ነው። አዎ ተወልዷል ያለህ ከየሽዋ ውጪ ለእስራኤል አዳኝ ሆኖ የተወለደ ከዚህ በፊትም አልመጣም፣ ከዚህም በኋላ አይመጣም። አንድ ነው ያለው፣ እሱም የሽዋ ነው። ዘመኑን ጠይቅ። ራሱ ከፈለክ ዘመኑን ጠይቅ። ተወልዷል ብለህ የነገርከኝ በህልም የአባቶቼ የአብርሃም አምላክ ያ የተወለደው መሺያ መቼ ነው የተወለደው? የተወለደበትን ዘመን ንገረኝ ብለህ ብትለው እኔ አሁን የምነግርህን ይነግርሃል። ይህን እኔ የነገርኩህን ይነግርሃል። ይህን ዘመን ማለት ነው። ምክንያቱስ ይሄ እኔ ቃል አይደለም። ይሄ የጴንጤ ቃል፣ የአይሁድም ቃል፣ የኦርቶዶክስም ቃል፣ የማንም ቃል አይደለም። የአይሁዳውያን አባቶች በመንፈስ ቅዱስ ተመርተው የጻፉት የእግዚአብሔር ዘላለማዊ ሕያው ቃል ነው እና ይህንን ላለሁኝ በዚህ ላይ ወንድምነትን ብሩኬን ግባ ያልኩት ለዚህ ነው። በጣም ደክሞኛል ወንድሞች እናቶች።
እሺ።
ሚስቴ እራት የሰራችልኝን ሁሉ አልበላሁትም። እዚህ ጋር ልበላ ነው ጎመን እና በጣም ደክሞኛል።
ይቅርታ።
ቀኑን ሙሉ በድካም ላይ ነበርኩ ያለሁትኝ። ወንድምነት ብሩክዬ እጅግ የጠለቀ የመጽሐፍ ቅዱስ እውቀት በዚህ ጉዳይ ላይ ስላለው ስሙት፣ እሱን ወንድምነትን ስሙት፣ ጠይቁት። እኔን የምጠይቁኝን ጥያቄ በሙሉ ወንድምነትን ጠይቁት።
እሺ ኤርሚ በጣም አመሰግናለሁ።
አዎ ናታንዬ
ተባረክ፣ እግዚአብሔር ከጎን ይሁን። በጣም አመሰግናለሁ።
አሜን አሜን።
ደስ ይላል። መልካሙን ነገር
እንደዋወል እኮ ብዬ አንተ private አድርገዋል። Follow back ን እንኳን እንድመልስልህ ጓደኛ እንኳን ልትሆነኝ አልፈለግክም።
በዛኛው account follow የለ።
አዎ፣ ግን አልጻፍክልኝም። ስልክም የለም ምንም ነገር የለም።
አይ ወደፊት አሁን ያለሁበት ቦታ ስልክ ስልክ ምናምን
አይመችም። ችግር የለም፣ እረዳሃለሁ።
እናመሰግናለን።
ብርክዬ ቀጥሉ። ግን የምጠይቀው ጥያቄ ካለ ብርክዬን ቀጥሉ። ወንድምነት ቀጥል። Thank you። ሌሎች ሁላችሁም ሰላም ብያለሁ። ተባረኩ።
እሺ ተባረክ። እኔም በዛው ድምፄን ላሰማ። ሰላም በሉን። ብሩኬ ሰላም በል፣ ቢኒ ሰላም እንባባልና 1 ሰዓት መቀጠል እንችላለን። እኔ ወደ ስራ ስለምገባ ጸጋና ሰላም ይብዛላችሁ። አስቸ ቢኒ ቀጥል ቅድሚያ። እሺ ቢኒ ዘወር ብሏል መሰል። ብሩኬ ሰላም ትለን ወንድም አስቼ።
እሺ እኔ ሰላም ሰላም ልበላችሁ፣ ሰላም ብያለሁ ሁላችሁንም። ኤርምሻ የጌታ ዘመንን ይባርክ። ድንቅ ነበረ። ናታን እንግዲህ ጌታ እየጠራ ነው ያለው፣ በህልምም ደግሞ በሰዎችም እግዚአብሔር ሀሳቡን እየነገረ ነው ያለው። መዘግየት የለብህም፣ ምክንያቱም የዘላለም ሕይወት ጉዳይ ስለሆነ። ናታን ወንድማችን ኤርሚ በደንብ አድርጎ ሊያሳይ የእግዚአብሔርን ቃል ሊያስረዳ ሲሞክር ነበረና በቀና ልብ እንደምትሰማው አምናለሁኝ። So መዘግየት የለብህም። ደግሞ በእግዚአብሔር ፊት ደግሞ ሁሌም መጮህ ማልቀስ መቻል አለብህ። ምን ገብቷቸው ነው ማለት መቻል አለብህ። ኢየሱስን የተከተሉት ምን ገብቷቸው ነው፣ ምን ተረድተው ነው የሚለውን መጠየቅ መቻል አለብህ። ናታኒሻ ተባረክ፣ ኤርሚዬ ተባረክ፣ ሰኒ ሰላም፣ አስቼ ቢና የምክር ሁላችሁም ክርስቲያን ወንድመቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ትንሽ ያው ጉንፋን ይዞኝ ድምፄ ፍን ብሏል፣ ግን አለሁኝ ማለት ነው። ሰኒሻዬ ተባረኩ፣ ወዳችኋለሁ።